ምትክ እንዴት አደርሽ? ሰላም አደርሽልኝ ወይ? እንዴት ነሽ? እንዲህ ነው እንግዲህ። ደህና አደራችሁ ወይ ውዶቼ? ሰላም አደራችሁ ወይ? እንዲህ ነው እኔና ምትክ ሰላም የምንባባለው ማለት ነው። እንግዲህ እዩት፣ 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 እዩት። ጠዋት ከእንቅልፍ ስትነሱ የሚጠብቃችሁ ስራ፣ ከብት ልታረቡ ስታስቡ፣ ከብት አርቢዎች ማለት ነው። ይሄንን ስራ ችላችሁ ነው ወደዚህ ነገር የምትገቡት። አያችሁ፣ ጠዋት 12 ሰዓት ስትነሱ በቃ እንደዚህ ነው ሰላም የምትለኝ የኔ እናት። አያችሁ አይደለ? ያየ ይፍረድ ተብሏል። እንግዲህ እዩት፣ እዩት፣ እዩት እንዴት ዝርቅርቅርቅርቅ ቁሽሽሽት እንዳረገችው ምትክዬ። ከሷ አይበልጥም፣ ግን ይጸዳል። ዛሬ እንግዲህ ያረኩላት ፕሮግራም ከወገቧ በታች አጥባታለሁ። አያችሁ፣ ከወገቧ በታች ስባል እዚህ ጋር እንዴት እበቱ ላይ ምናምን ስለምተኛ ሽንቷ ምናምን እንትን ይላል። ጡቷ ምን ጊዜ መጸዳት ስላለበት፣ እኔን ምን ነው መጸዳት ስላለበት ማለት ነው። እኔ ለቀቀችው፣ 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 ለቀቀችው እና ሽኝ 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 የኔ እናት፣ እኔ ያለሁልሽ። ስንታየው አለችልሽ፣ ታጸደዋለች፣ ታጥበዋለች። እና ከሚገርማችሁ ነገር በጣም መጸዳት አለበት። ለምን ግቢ ውስጥ ስለሆነ እኔ ከዚህ በፊትም እያችኋለሁ፣ ግቢ ውስጥ ነው እኔ እንትን ዶሮውንም የጀመርኩት የከብቱንም የጀመርኩት፣ ግን ሁለቱም ይለያያል። ያ ቆርቆሮ አያችሁት እዛ ጋር፣ እሱ ያለያየዋል። በዛ በኩል site ያለው የዶሮዎቹ class ነው። በዚህ በኩል ደግሞ ያለው የምትክ class ነው። ግን በጣም ጽዳት ያስፈልጋል። በቃ በጣም ጽዳት ማለት ነው። ስራዬ ብላችሁ እራሳችሁ ካልሰራችሁት ይሄንን ስራ አንድ ኪሳራ ነው፣ ሁለት መግማማት ነው። ከምንም በቃ በጣም መግማማት፣ ግቢያችሁ ይሸታል። ምን ይላል። እኔ አሁን እዚህ ጋር ይኸው እሳት ላቀጣጥል አስተካክያለሁ። ጠዋት እንደተነሳው መጀመሪያ የማረገው እንትን ነው፣ ክሰል ነው ማቀጣጥለው። ክሰል አቀጣጥዬ ወይራ በርከት አድርጌ ገዝቻለሁ። ትላንትና ይኸው ወይራ የገዛሁት የ30 ብር ወይራ ገዝቻለሁ። አያችሁ፣ ወይራና ምንድን ነው ቀበርቾ ገዝቻለሁ። ይሄን አቀጣጥዬ እንትን እላለሁ፣ አጫጭሰዋለሁ። በቃ ክላሳቸው ውስጥ አጭሳለሁ። ትንሽም ዶሮዎቹ ጋር ሽታ እንዳይወጣ አጨሳለሁ። ምትክ ጋር ደግሞ በደንብ ነው ለረጅም ሰዓት እምተወው። ለምን ሽታ፣ የከብት ሽታ፣ የዶሮ ሽታ ግቢ ውስጥ አስባችሁታል አይደል? እንዴት እንደሚቀርና እኔ ደግሞ እንዳልኳችሁ ቤቴ እዚሁ ግቢ ነው፣ እዛው ግቢ ውስጥ ነው። እኔ ቤት አልተከራየውም ለእንትን ለስራ፣ እዚሁ ግቢ ውስጥ አያችሁት። ከርቀት ቤቴ እዛ ጋ ነው እና እዚሁ ለዚሁ ስለሆነ ሰው ይመጣል፣ ምን ይላል። ለእኛ ራሱ በጣም ጽዳት ያስፈልጋል። እኛ ራሳችን ያው አሁን እኔ በብዛት sinus አለብኝ። ትንሽ ነገር ሲሸተኝ ወዲያው ነው የሚያፍነኝ። እንትን እላለሁ፣ አጸዳለሁ። አሁን ይኸውላችሁ መታጠብ አለባት የምለው ይሄ ነው። በቃ ከወገቧ በታች ሙልጭ አርጌ አጥባታለሁ። ይሄንን ክላሷን አጸዳላታለሁ። ዛሬ በቃ ፕሮግራም ብዬ ያስኩት ክፍሏን አጸዳላትና ዶሮዎቼ ጋር ጨርሼ ነው የመጣሁት። 11 ሰዓት ነው የተነሳሁት። ለዶሮቼ አጸዳድቼ ምግብ ሰጥቼ ጨርሼ ነው ወደ ምትክ ጋር የመጣሁት። አሁን እሷ ጋር አጸዳና ምን አረጋለሁ ዛሬ ከምትክ class ቡና አፈላለሁ ማለት ነው። ምትክዬ ጋር ቡና ነው የምናፈላው። አሁን አጸዳተን ጨርሰን ቡና ምናምን እንዴት እንደምናፈላ አሳያችኋለሁ። ዛሬ ፏ ብትን ትላለች ምትክዬ። ከሚገርማችሁ በጣም ሰው ትወዳለች። ሰው አብሯት እንዲቀመጥ ምናምን በጣም ትፈልጋለች። በጣም እዩት፣ እዩት። እኔን ደግሞ ከነገራችን ላይ በጣም ለምዳኛለች። ምትክ ምትክዬ፣ አሁን ወደ ጽዳት እንግባ። እንግዲህ አይታችሁታል። በኋላ ደግሞ እንዴት እንደማረገው አሳያችኋለሁ። አያችሁት? ዘመቆሸሽ ዘመግማማት እንዲህ ይሏችኋል። እንደዚህ ነው፣ እንደዚህ ይላል። እንግዲህ ምትክዬም እየደረሰች ነው። ሆዷ እየገፋ ነው። ልጅ ይመጣል። አሁን አዲስ እንግዳ ይመጣልናል። አዲስ እንግዳን በሰላም እንጠብቃለን።
አደለ ቤተሰቦቼ? አያችሁ እንግዲህ ውዶቼ፣ አያችሁ እንዴት እንዳጸዳሁት። አሁን ጽድት አድርጌላታለሁ። ይኸው ወይራውን እያጨስኩላት ነው። ወይራ እያጨስኩላት ነው። ለምን ለሽታው ምናምን ወይራ ቆንጆ ነው። እንደዚህ አድርጌ አጸዳዳዊ ማለት ነው። አሁን በጠዋት ምን ጊዜም እንደዚህ አሁን ይሄ ይደርቃል። እንደዚህ ውሃ እንደሆነ አይቀርም፣ ድርቅ ይላል በራሱ። እንደዚህ ምትክዬን አያቻት። ምትክ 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 እንዲህ ናት። ይኸው እንግዲህ አሁን ይሄ እንዲህ ሲሆን ትንኝ ምናምን በቃ አይመጡም። ቀበርቾና ወይራ ሲጨስ ቆንጆ ነው። ደግሞ በብዛት የገጠር ልጆች ታውቃላችሁ፣ ትንኝ እንዳይመጣ ዝንብ እንዳይመጣ የሚደረግበት ነገር ካለ ደግሞ እስቲ comment ላይ ጻፉልኝ። የከብቶች ክፍል ሽታ እንዳያመጣ፣ ትንኞች ምናምን እንዳያመጣ የሚጨስ ነገር ሌላ ነገር ካለ ንገሩኝ። እስካሁን ደህና ነው እግዚአብሔር ይመስገን። እኔ በደንብ ስለማጸዳው ያው ኑሮዬም ግቢውም እዚሁ ስለሆነ እቃውን ጨረስኩት፣ ግዴታ ማጽዳት አለብን። ያው የበላችበትን ራሱ እንዴት አድርጌ እንዳጠብኩት፣ ከምንም በላይ ንጽህና ይፈልጋሉ። ቁርሷን አብልቼ ጨርሻለሁ። አሁን ትንሽ ቆይተን እዚህ ቡና እናፈላለን። ምትክ ጋር ቡና እናፈላለን ይላችኋል። ቡና ሳፈላ ደግሞ አሳያችኋለሁ። ማዘር ናት ቡና የምታፈላው። እኔ እንኳን ቁጭ ብሎ ቡና ማፍላትም ትዕግስቱም የለኝም፣ ስራ ስላለብኝ አንድ ቦታ መቀመጥ ያመኛል። ሰላም ውዶቼ፣ እንዴት ዋላችሁልኝ? ሰላም ነው ወይ? ዛሬ ሳጸዳ እንግዲህ ዛሬ ምትክ ክፍል ነው ቡና የምናፈላው። ሸተት ሸተት እናድርግላት ክፍሏን ምናምን ብለን ነበረ አደለ? ይኸው አጽድተን ምን ብለን ሳር አጭደንላት አምጥተን አብልተናት፣ አሁን ደግሞ ቡና እያፈላን ነው። አያችሁ ክፍሉ እንዴት ንጹህ እንደሆነ። እሷ ሳሯን እንትን እያለች ነው። ሳር ደግሞ በጣም ትወዳለች፣ fresh ሳር። እና የወላችሁ አሁን ቡናው ወዴት ወዴት እንደሚፈላ ስት ብዙ ብዙ ነሽ ዲባባ ቡና እያፈላች ነው። በፍለጋ በጥሪ ነው ደግሞ የመጣችው። ቡናው ቀራርቦ እንድትቆላው ማለት ነው። በአፋልጉኝ ነው ያመጣዋት። አያችሁ፣ እንደዚህ ነው የጠነዛ ቡና ነው የምታፈይ አንቺ። ለምንድን ነው የምታጠነዥው ቡናውን? እንደዚህ አይነት ሙያ ነው ያላት ገልቱ። አያችሁ አይደለ? ማስታጠቢያውን ምናምን ፊት ለፊት አድርጋ እኔ ደግሞ ከነቦቴ ወደዛ አረኩት ማለት ነው። አያችሁ የምትክን ቄጤማ ነው ያደረገችው። አሁን ደግሞ እኮ አታፍርም ወይ? ስትነሳ አንስታ ትሰጣታለች። ይሄ እንግዲህ ምትክ ክፍል ነው። ምትክ ክፍል አያችሁ፣ ቡና እያፈላንላት። ይሄ ቡና ቦታ ነው። ምትክ ደግሞ እዚህ ጋር ናት። አያችሁ፣ አይከፋት አይደብራት ዘና ትላለች ምትክዬ። ምትክ ምትክ ዙሪ ወደ እኔ ምትክዬ፣ ምትክ። ምትክ የኔ እናት ምትክዬ፣ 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 እስርሽ ያለውን እንዳለ ጨረሽ፣ እግርሽ ስር ያለውን ግራ ገባሽ እንዴት እንደምታነሺው አይደለ እ እኔ እንድተኝበት ሳረግልሽ። አሁንማ ጠብቂ ቆይ፣ ነገ እንትን ሰጋቱራ መጣና አስቀምጥልሻለሁ። ምትክዬ፣ ምትክሻ ቁጭ በይ እስቲ። ወይኔ ምን ሆንሽብኝ?